بسم الله الرحمن الرحيم، الحمد لله رب العالمين، صلى الله وسلم على نبينا محمد وعلى آله وصحبه وسلم وبعد። السلام عليكم ورحمة الله تعالى وبركاته። ውድና የተከበራችሁ የሱና ቲዩብ ቤተሰቦች እንደምናችሁ? እኛ ደህና ነን አልሐምዱሊላህ። ከትንሽ ጊዜ ቆይታ በኋላ በድጋሚ ተመልሰናል ማለት ነው። ኢንሻአላህ ያው ከጀርባ ላለው ድምፅ በቅድሚያ ይቅርታ እየጠየቅኩ፣ ያው ተቋርጦ የነበረው ደርሳችንና ትምህርታችን ኢንሻአላህ ከአሁን በኋላ የሚጀምር ይሆናል። ያው እንደሚታወቀው በሀገራችን በተከሰተው ሰላም እጦትና ያለመረጋጋት ሁኔታ በግለሰብ ጉዳይ እንደዚሁ personal የሆኑ ነገሮች busy ሆነን ያው የመማር ማስተማሩ የዳዕዋ ትምህርታችን ለተወሰኑ ጊዜያቶች ጋብ ብሎ ቆይቷል። ኢንሻአላህ ከአሁን በኋላ ያው እንደተለመደው የትምህርታችንን ሁኔታዎች ፕሮግራማቸውን ጠብቀው የሚቀርቡ ይሆናል። ኢንሻአላህ እናንተም በርታችሁ ዲናችሁን ለመማር ዝግጁ ሆናችሁ ጠብቁን። እንደሚታወቀው ሰዎች በአሁኑ ሰዓት social media ን አላስፈላጊ ነገር እየተጠቀሙት በመታየቱ እኛም እንግዲህ እዚሁ ቁጭ ብለን ያው ብዙ ወንድምና እህቶች በሌላ ነገር መሸውል ከሚሆኑ አንዳንድ ትምህርቶችን እየተማማርን social media ም ደግሞ በመጥፎ ነገር ከምናሳልፈው አንዳንድ ኸይር ነገሮች እየተዋወስን ለማሳለፍ በሚል ጽንሰ ሀሳብ ነው እንግዲህ የቻናላችን ማለት ነው ዋና ዓላማ መመስረቱ ማለት ነው። እና ስለዚህ እናንተም ያው ጊዜያችሁን ባልሆነ ነገር ከማሳለፍ ኢንሻአላህ ጠቃሚ በሆነ ነገር ትምህርቶች፣ የዲን ትምህርቶች ጊዜያችሁን እንዳታባክኑና በእነሱ ብታሳልፉ እንመክራለን። በአሁኑ ሰዓት እንደሚታወቀው ሸይጣንና ነፍስያ ብዙ ነገር እያሳሳተን ይገኛል ማለት ነው። ዩቲዩብም ሆነ ፌስቡክ ላይ ገብተን የምናወራው ለዱንያም ለአኼራም የማይሆን ነገር የምንሰማውን፣ የምናዳምጠው ሁሉ የምናነበው አንድም ማላያኒ በዚህ ግባ የማይባል ነገር፣ ለምንም የማይጠቅም ነገር ወይም ደግሞ ከዛም አልፎ አላህ ሱብሓነሁ ወተዓላን የሚያስቆጣ ነገር፣ እኛንም ወንጀል የሚያስገባ ነገር ሆኖ እያየነው ነው በአሁኑ ሰዓት ማለት ነው። ስለዚህ ጊዜያችንን ማባክነን፣ ገንዘባችንን ማባክነን ያላስፈላጊ ነገር ከምንጠቀምበት በያዝነው ሞባይላችን፣ ስልካችን ኸይር ስራ ወደ አላህ ሱብሓነሁ ወተዓላ የሚያቃርበን ነገር ብንሰራበት ምክራችን ነው። ቁርአን ያልቀራ ሰው እንደሚታወቀው በአሁኑ ሰዓት ዘመኑ ቴክኖሎጂው ባፈራው ተከትሎ መማር ተችሏል። ብዙ ነገር ማድረግ እየተቻለ ነው። ቁርአን ያልቀራ ሰው በሞባይሉ እየቀራ ነው። ዒልም ያልቀራ ሰው በቀላል መንገድ ኢልም ሸሪዓ እውቀቶችን መማር የሚችልበት ሁኔታ ላይ ነው ያለው። ስለዚህ ውድ ወንድሞች ጊዜያችሁን ባላስፈላጊ ነገር አታባክኑ። ጊዜያችንን እንጠቀምበት። እስከ ዛሬ ያሳለፍነው፣ እስከ ዛሬ ያለ አንድ ነገር በወንጀልም ይሁን በምንም ነገር ማለት ያኔ እየተጠቀምን ያሳለፍነውን ጊዜ እየተጸጸትን ወደ አላህ ሱብሓነሁ ወተዓላ እየነደምን እየተመለስን ካሁን በኋላ ያለውን ጊዜያችንን በአግባቡ እንጠቀም። Social media ን ለዲናችን እንጠቀመው። ኢስላም አዕዳው ብዙ ነው እንደሚታወቀው። የኢስላም ጠላቶች አልተኙም። እኛን በብዙ ነገር ነው እየተዋጉን ያሉት። ሰውን ሸሪዓ እውቀት እንዳይማር በማድረግ ከዲን ኢስላም እንዲርቅ የማይሰራ ስራ የለም። ነፍስያችን ጋር ሸይጣን ጋር ተባብሮ አዕዳኡል ኢስላም እኛን ከእስልምና ለማራቅ ብዙ ትግል ይታገላሉ። እና ይህንን ተንኮል እኛም አውቀን ይህ በእጃችን ያለውን social media ተጠቅመን ለዲናችን መስራት አለብን። ዲናችንን መማር አለብን። ኢንሻአላህ አላህ ሱብሓነሁ ወተዓላ ውሳኔው ከሆነ በሚቀጥሉ ቀናቶች የጀመርነውን ፕሮግራም የምንቀጥል ይሆናል። ጠፍተን የከረምነውም ያው እንደሚታወቅ እንደ ማስታወስ እንደሞከርነው ያው በተፈጠሩ ነገሮች የሸበካም የምንም የሁሉም ነገር መቆራረጥ ምክንያት ነው። ኢንሻአላህ በዱዓችሁ እገዙን። ሁላችንም አላማችን እንዲሳካልን ዋናው አላማችን እኛ ያው መግቢያችን ላይ እንደሚታየው ሱና ቲዩብ ሱናን በማስተማር ማህበረሰባችንን ከሽርክና ከቢድዓ ለመታደግ ነው። ሀገራችን በሽርክ የተጨማለቀ ማህበረሰብ ውስጥ ነው ያለነው። ከነሱ ተወልደን ያደግነው። ይህንን በሽርክ የተዘፈቀ ማህበረሰብ በጋራ ካለበት መጥፎ ነገር ማውጣት ይጠበቅብናል። ከዛም ደግሞ ሸሪዓን ማወቅን በሸሪዓውም ትንሽ ጠለቅ ያሉ ማህበረሰብ ስናየው ደግሞ በቢድዓ ባላስፈላጊ ነገር ጊዜውን እያባከነ ሰዎችን ወደ አላስፈላጊ ነገር እየጠራ ከዲነል ኢስላም እየራቀ የሌላ ነገር ተከታይ የሆነ ስለሆነ አሁንም በዚሁ አጋጣሚ ማህበረሰባችንን ማንቃትና መምከር ማስተማር ይጠበቅብናል። እንደ ቀላል ማየት የለብንም ማለት ነው። Islamic ቻናሎችን በደንብ ልንጠቀምባቸው ይገባል። እንግዲህ የሰው ልጅ አላህ ሱብሓነሁ ወተዓላ ኸይርን ያሰበለት ሰው በዲኑ አዋቂ ያደርገዋል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም ማለት ነው። እና አላህ ኸይርን ካሰበልን በዲናችን አዋቂ ያደርገናል። ነገር ግን አላህ ሱብሓነሁ ወተዓላ ኸይርን ያላሰበለት ሰው ጊዜውን ባላስፈላጊ ነገር በቲክቶክም ቪዲዮ ምንም ጥቅም የማይባል ነገር ወይም ፖለቲካ የሚያጫርስ ሊሆን ይችላል። በእንደዚህ አይነት ነገር ከማሳለፍ ጊዜያችንን በኸይር ነገር እናውለው ነው ዋናው ሀሳባችን። Islamic ቻናሎችን ተጠቀሙባቸው፣ ተማሩባቸው። ያልተማረ ሰው ደግሞ ጊዜህን አታባክን፣ ተማር፣ ሸሪዓ እውቀት እወቅ፣ እወቂ። ቁጭ ብሎ ዝም ብሎ እዚህ ግባ የማይባል ነገር ጊዜያችንን አናባክን፣ እንማር ለማለት ነው። ዛሬ በዚች ቪዲዮ የመጣሁት ይህን መልእክት ለማስተላለፍ ነው። ኢንሻአላህ በሚቀጥሉት ቀናቶች ፕሮግራሞቻችንን የምንጀምር ይሆናል። ለዛሬዎችን ለማስተላለፍ ያህል ነው። ጀዐለኒ አላሁ ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወቢላሂ ተውፊቅ። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።